ሰላም ክቡራንና ክቡራት፣ እንደምን ቆያችሁ? ይህ በኢትዮ Best Engineering Solution እየተዘጋጀ የሚቀርብላችሁ የ AutoCAD 2007 የ introduction ፕሮግራም ነው። አሁን የምትገኙት በኢትዮ Best Engineering Solution የ YouTube channel ላይ ነው። በዚህ ቻናል የተለያዩ የ engineering ሶፍትዌሮችን የማጣቀሻ ቪዲዮ የምታገኙበት ቻናል ነው። ክቡራንና ክቡራት፣ ዛሬ AutoCAD ማለት ምን ማለት ነው፣ AutoCAD ምን ምን ስራዎችን ይሰራል፣ ለምን አይነት purpose እንጠቀመዋለን የሚለውን በደንብ እናያለን። AutoCAD የምንለው ምን አይነት ሶፍትዌር ነው፣ ምን ምን method ኦችን ተጠቅመን መስራት እንችላለን የሚለውን እናያለን ማለት ነው። AutoCAD ን ለምን ለምን department ኦች መጠቀም እንችላለን፣ እንዲሁም ለምን ለምን purpose ደግሞ መጠቀም እንደምንችል በዛው እናያለን ማለት ነው። Introduction እንደመሆኑ መጠን ስለ AutoCAD የተለያዩ ነገሮችን በደንብ ማየት እንችላለን ማለት ነው። በጽሁፍ መልኩ በዚህ መንገድ የተዘጋጀውን ካየን interface ኡ የ AutoCAD 2007 interface ምን አይነት ነው እና የተለያዩ toolbar ኦችን በተመሳሳይ በደንብ እናያለን ማለት ነው። AutoCAD ማለት እንግዲህ computerized የሆነ ሶፍትዌር ነው ማለት ነው። Normally ኮምፒውተር ላይ install አድርገን የምንጠቀምበት ሶፍትዌር ሲሆን ዲዛይን የምናደርግበት system ነው ማለት ነው። እንግዲህ አንድን ፕሮጀክት ወይንም አንድን ፕላን ወይንም አንድን object design የምናደርግበት system ነው ማለት ነው። እንግዲህ AutoCAD ከሚለው ጥሬ ቃላት ስንነሳ AutoCAD የሚለው፣ CAD የሚለው abbreviation word ነው። እንዳለ ስትወስዱት CAD ን የሚሉትን abbreviation ኦችን ስንተነትናቸው computer aided design ወይንም computer aided design and draft ወይንም draft የምናደርግበት system ነው ማለት ነው። ስለዚህ AutoCAD ምንድን ነው ከተባላችሁ ወይንም AutoCAD CAD የሚለው abbreviation ምንድን ነው ብትባሉ computer aided design ወይንም computer aided design and ወይም draft ነው ማለት ነው። እንግዲህ AutoCAD የምንለው ነገር ጥቅሙ ምንድን ነው ነው አሁን የሚጠቅመን ለምን ለምንድን ነው የሚለውን ማየት መቻል አለብን። እንግዲህ AutoCAD የምንለው ሶፍትዌር የሆነ modify ያደረግነው ወይም ዲዛይን ያደረግነውን ፕላን ወይም draft ያደረግነውን plan modify ማድረግ እንችላለን፣ analyze ማድረግ እንችላለን። ያን design modify እና analyze አድርገን የምንጠቀምበት የ engineering software ነው ማለት ነው። ከዛ በተጨማሪ AutoCAD እንግዲህ ብዙ አይነት use ኦች አሉት። የ AutoCAD ን ስንጠቀም በሁለት አይነት መንገድ መጠቀም እንችላለን። ያ ማለት ኮምፒውተራችን ላይ install ካደረግነው በኋላ AutoCAD ኣችንን በ 2D በሆነ መንገድም 3D በሆነ መንገድም መጠቀም እንችላለን ማለት ነው። ያም ለምሳሌ 2D የምንለው የአንድ ቤትን ፕላን የምንሰራበት system ነው ማለት ነው። 3D ከሆነ ደግሞ 3D አድርገን የምንጠቀማቸው ለምሳሌ ለ mechanical engineer ኦች ሊያገለግል ይችላል። የተለያዩ bolt ኦችን፣ የተለያዩ ማሽነሪዎችን ዲዛይን የምናደርግ ከሆነ ሶፍትዌራችን 3D አድርገን በመጠቀም መስራት እንችላለን ማለት ነው። እንግዲህ ስለ AutoCAD ይህን ያህል ካወራን AutoCAD ለ engineering ለሚማሩ ሰዎች ወይም engineering ን ለሚያጠኑ ሰዎች፣ ለየትኞቹ ለ engineering ለሚያጠኑ ተማሪዎች ወይንም profession ኑ በ engineering profession ውስጥ ላሉ ኮርሶቹ ያገለግላሉ የሚለውን በዛው አብረን አያይዘን ማየት ይጠበቅብናል ማለት ነው። ለምሳሌ ለ civil engineering ለሚማሩ ተማሪዎች building ን design ማድረግ ይችላሉ። እንዲሁም ለ hydraulics ተማሪዎችም በተመሳሳይ WaterCAD ወይም የ AutoCAD አይነት system ሆኖ በተመሳሳይ የሚሰራበት አለ ማለት ነው። በተጨማሪ ደግሞ ለ mechanical እና ለ electrical engineering ተማሪዎችም መስራት ይችላሉ ማለት ነው፣ ወይንም ያገለግላቸዋል ማለት ነው። በተጨማሪ ለ building design ስናደርግ sanitary building የምንላቸው አሉ። አንድ building ከተሰራ በኋላ ለ sanitary የሚቀበሩ አሉ። ለምሳሌ slab ላይ ሊሆን ይችላል። ስለዚህ ለነዛ ለነዛ ነገሮች ያስፈልጉናል ማለት ነው። ስለዚህ ይሄ AutoCAD የምንለው ኮርስ በ engineering department ውስጥ ለብዙ ኮርሶች እንደ ግብዓትነት ተደርጎ ይወሰዳል ማለት ነው።
እንግዲህ ይህን ያህል ካየን በኋላ እስኪ እኔ ደግሞ ቀረብ የምለው ለ civil engineering course ነው ማለት ነው። ስለዚህ ለ civil engineering ለምን ለምን ጥቅሞች ይውላል የሚለውን በዛው ማየት እንችላለን ማለት ነው። አንድ civil engineer እንግዲህ AutoCAD ማወቅ ከቻለ ወይንም መስራት ከቻለ በኋላ ምን ማድረግ ይችላል? እንግዲህ ምን ምን አይነት ነገሮችን ሊገለገልበት ይችላል ማለት ነው። አንደኛ ዲዛይን እና ፕላን ማድረግ ይችላል። የ building ኦችን የሆነ building design ማድረግ ይችላል ማለት ነው። ያን ዲዛይን ካረገ በኋላ ፕላኑን መስራት ይችላል። ያን ፕላን ከሰራ በኋላ እንደገና structural ኡን እና architectural ኡን የ building ኡን part መስራት ይችላል ማለት ነው። አንድ building እንግዲህ ተሰርቶ በሚጠናቀቅበት ሰዓት ወይንም finishing በሚሰራበት ሰዓት electrical installation ያስፈልገዋል። እንዲሁም plumbing ወይም የ sanitary system ኦችም ያስፈልጉታል ማለት ነው። ስለዚህ አንድ civil engineer እነዚህን ነገሮች አሟልቶ ለአንድ building መጠቀም ሲፈልግ ምን ማድረግ ይችላል? እነዚህን part ኦች በሙሉ በ AutoCAD 2007 ወይም በ AutoCAD መጠቀም ይችላል ማለት ነው። እንግዲህ AutoCAD ን ማን ነው create ያደረገው የሚለውን ደግሞ ስናይ manufacturer ኡ ማን ነው create ያደረገው? Autodesk የምንለው ነው። ይሄ Autodesk የምንለው ብዙ ብዙ software ኦችን develop አድርጎ launch አድርጎልናል ማለት ነው። ስለዚህ ስለ Autodesk ም search አድርጋችሁ ወይም ጎግል አድርጋችሁ ብዙ ብታነቡ የተለያዩ አይነት software ኦችን develop አድርጎ፣ እንዲሁም እናንተ አሁን ለምሳሌ አንድ software create ብታደርጉ ከ engineering ጋር ወይንም ከተለያዩ የኮርሶች ጋር develop አድርጋችሁ እናንተ process ብታደርጉ ሊገዛችሁና launch ሊያደርገው ይችላል ማለት ነው። AutoCAD introduction ይህን ያህል ካየን በኋላ ምንድነው ማየት የምንችለው? የተለያዩ የ AutoCAD interface ኦች አሉት ማለት ነው። ይህን interface የምንለውን part በምናይበት ሰዓት እንግዲህ AutoCAD 2007 የሚለውን ሶፍትዌር በከፈትን ቁጥር እነዚህን የምታያቸው interface ኦች ታያላችሁ ማለት ነው። ከነዚህ ውስጥ እንግዲህ interface ኡ ላይ ከምናያቸው ውስጥ አንደኛ workspace የሚል አለ፣ drop down menu የሚል አለ፣ menu bar የምንለው አለን፣ layer የምንለው በተመሳሳይ አለ፣ modify toolbar የምንለው በተጨማሪ አለ፣ drawing area ወይም drawing ኣችን የሚቀመጥበት part አለ። Standard bar የምንለው በራሱን የቻለ standard bar የሚባልም አለ። Properties የሚል አለ። እሱንም በደንብ ማየት ይጠበቅብናል። Drawing toolbar የምንላቸው አሉ። Command area የምንለው አለ። የራሱ command ን የምናስቀምጥበት ወይንም የምናገኝበት ማለት ነው ማለት ነው። እንደምታዩት AutoCAD 2007 interface ኡን መጀመሪያ ስትከፍቱት ይህን አይነት interface ነው የሚመጣው። እያንዳንዳቸው የራሳቸው የሆነ ስም አላቸው። እነዛን ማየት ይጠበቅብናል ማለት ነው። ለምሳሌ እዚህ ጋር እንደምታዩት ይችኛዋ part ከዚህ እስከዚህ ያለችው part ምንድን ነው? Drawing name ነው። Drawing name ማለት እንግዲህ save ከማድረጋችሁ በፊት የምታገኙት ወይንም ወዲያው እንደከፈታችሁት ይህን አይነት እንትን ነው የምታገኙት። ስለዚህ ይችን በራሳችሁ ወይንም ፋይል ገብታችሁ save ካረጋችሁ በኋላ መቀየር ይችላል ማለት ነው። ስለዚህ drawing name የሚባለው ይሄ ነው ማለት ነው። ከዛ በተጨማሪ ደግሞ standard toolbar የምትሉት ይሄን ከዚህ አንስቶ እስከዚህ ድረስ በዚህ አይነት color የተቀባው ነው ማለት ነው። ከዛ በተጨማሪ draw toolbar የምንለው አለ። ይሄ draw toolbar ከዚህ አንስቶ እስከዚህ ያለው draw toolbar ይባላል ማለት ነው። በተጨማሪ ደግሞ በ right side የምታዩት ከዚህ point አንስቶ እስከ መጨረሻው ድረስ ያለው modify toolbar ይባላል። እንግዲህ አንድን object ቢኖረን ያንን modify የምናደርግበት ነው ማለት ነው። እዚህ ጋር በአረንጓዴ shade የተደረገው ውስጡ part ማለት ነው command area ይባላል ማለት ነው። ከዛ በተጨማሪ ከላይ እንደምታዩት ከፋይል አንስቶ እስከ ኤክስፖርት እስከምንለው ድረስ የሚታየን ማለት ነው። Drop down menu ይባላል ማለት ነው። ይሄኛው part ከዚህ እስከዚህ አንስቶ drop down menu ይባላል። በተጨማሪ ከዚችኛዋ part እስከዚችኛዋ part ያለችው ደግሞ layers ትባላለች። እያንዳንድ የሆነ drawing በምንሰራበት ሰዓት ለዛ drawing የተለያየ አይነት color type ሰጠን የምንሰራበት ነው ማለት ነው። ይሄኛው part properties ይባላል። ያ ማለት color ኦችን እዚህ ጋር ማስተካከል፣ line weight ኦችን እና line type ኦችን የምናስተካክልበት part ነው ማለት ነው። ከታች የምታዩት ደግሞ standard bar ይባላል።
ከ snap አንስቶ እስከ ሞዴል የሚለው part ድረስ ያለው ምን ይባላል? Standard bar ይባላል ማለት ነው። ቀጣይ ደግሞ ያለው እንደምታዩት ከዚችኛው part እስከዚችኛው part ያለችው ምን ትባላለች? Workspace ይባላል ማለት ነው። Workspace የሚጠቅመን ለምሳሌ በምንሰራበት ሰዓት 2D እና 3D የሆነ part መስራት ስንፈልግ እያቀያየርን እንሰራበታለን ማለት ነው። ቀጣይ ያለው ይሄኛው rectangle ሆኖ ጥቁር የሆነው part ደግሞ drawing area ይባላል ማለት ነው። ስለዚህ ማንኛውም drawing ወይም object በምንሰራበት ሰዓት ምን እናደርጋለን? እዚሁ ጋራ አስቀምጠን እንሰራለን ማለት ነው። ስለዚህ አሁን ምንድነው ማድረግ ያለብን? ለምሳሌ drawing ኣችን ስንሰራ ቢጠፋብን፣ እነዚህ toolbar ኦቻችን ቢጠፉብን እንዴት ማምጣት እንችላለን የሚለውን ላሳያችሁ። ለምሳሌ modify toolbar የሚለው እዚህ ጋር ሁለት dash dash የሆነች ነገር አለች። እሷን አመጣና ወደዚህ አመጣና ማጥፋት እችላለሁ። ይሄንን በአጋጣሚ ሊጠፋባችሁ ይችላል። እነዚህም ለምሳሌ ይሄኛው property toolbar properties የሚለው ይሄኛው ሊጠፋባችሁ ይችላል። So ይሄ ከጠፋባችሁ ስራ መስራት ላትችሉ ትችላላችሁ። ስለዚህ ምን ማድረግ ትችላላችሁ? ማምጣት ትችላላችሁ። የት ቦታ ላይ እንደሚመጣ ማየት ነው መጀመሪያው ነው። እዚህ ጋር ባዶ ቦታ ላይ cursor ኡ ያለበት ቦታ ላይ right click ታደርጉና ACAD የሚለውን click ታደርጋላችሁ ማለት ነው። ይሄን ካረጋችሁ በኋላ የምትፈልጉትን መጀመሪያ ማወቅ መቻል አለባችሁ ማለት ነው። የሚጠፋችሁን ወይም የጠፋባችሁን ማወቅ መቻል አለባችሁ። እሱን ካወቃችሁ ሌላው ነገር ማምጣት ስለሚቻል ያን ያህል አያስቸግርም። ACAD የሚለውን click ስታደርጉ ከዛ በኋላ ዝርዝሮች ይመጣሉ። ከነዛ ዝርዝሮች የምትፈልጉትን ማምጣት መቻል ነው። እሱ ለምሳሌ እኔ የጠፋብኝ draw toolbar ነው። Draw toolbar ን ከዚህ አመጣና የት ጋር ማስቀመጥ እችላለሁ? Left side ላይ በዚህ መንገድ ማስቀመጥ እችላለሁ ማለት ነው። ከዛ ሌላ የሚቀረኝ አንድ አለ፣ modify toolbar ይቀረኛል። Modify toolbar ን ፈልግና ማምጣት መቻል ነው። Modify የሚለው ይሄ ነው። ይሄን click አድርግና የቱ ጋር አስቀምጣለሁ? እዚህ ጋር አስቀምጣለሁ ማለት ነው። ይሄን ካረጋችሁ በኋላ drawing ኣችሁን ለመስራት ዝግጁ ነው ማለት ነው። ይሄን ካደረግኩኝ በኋላ property የሚል አለ። እዚህ ጋር AutoCAD ACAD የሚለው click ላድርግና property የሚል እፈልጋለሁ ማለት ነው። ይሄው property መጥቶልኛል። So ይሄን አመጣና እዚህ ጋር ማስቀመጥ እችላለሁ ማለት ነው። ይህን ካረጋችሁ በኋላ drawing ኣችሁንም ለመስራት ዝግጁ ነው ማለት ነው። ከዛ በፊት እንግዲህ AutoCAD እንደምታውቁት 2D ም 3D ም ይሰራል። እሱን ለማድረግ እዚህ ጋር workspace የሚል አለ። Workspace የምትለዋን ወደዚህ ላምጣትና workspace ማለት ይቺ ነች። So workspace ከሚለው ላይ እዚህ ጋር drop down አላችሁ። ይቺን click ስታደርጉት ዝርዝር ያመጣላችኋል። እዚህ ጋር 3D ነው የምትሰሩት፣ 2D ነው የምትሰሩት ይላችኋል። እናንተ የምትፈልጉት ለምሳሌ three dimensional ማለት ሶስት dimension ያለው ወይም XYZ ያለው ማለት ነው። ያንን የምትሰሩ ከሆነ በ 3D መስራት ትችላላችሁ ማለት ነው። 3D ታደርጉታላችሁ ማለት ነው። Feature ኡም እንደዚሁ እንደምታዩት ይቀየራል። 2D ከሆነ የምትሰሩ እችን click ታደርጉና classic ታደርጉታላችሁ ማለት ነው። Classic ሲሆን ያው 2D ወይንም ሁለት dimensional ብቻ ይሆናል ማለት ነው። እነዚህን drop down menu በደንብ ማወቅ መቻል አለባችሁ። ምክንያቱም ፋይላችሁን የት ላይ ማስቀመጥ እንዳለባችሁ፣ እንዴት save ማድረግ እንዳለባችሁ ማወቅ መቻል ስላለብን ፋይል ገብታችሁ ከዛ በኋላ ምን ማድረግ ትችላላችሁ? Save ወይም save as ማድረግ ትችላላችሁ ማለት ነው። እነዚህም በደንብ ማየት ትችላላችሁ። እያንዳንዱን ስታያቸው ሊጠቅሟችሁ የሚያስፈልግበት ቦታ ላይ ትጠቀማላችሁ ማለት ነው። ለምሳሌ እዚህ ጋር open ይላል። ከዚህ በፊት የተከፈተ ፋይል ካለ open ማድረግ ትችላላችሁ። እዚህ ጋር save ይላል። እየሰራችሁ እየሰራችሁ save የምታደርጉበት ነው። ይሄ save as ማለት ደግሞ አዲስ ገና የመጀመሪያ ፋይላችሁን save የምታደርጉበት ማለት ነው። የሚጠቅመውም ነው የማሳያችሁ። እዚህ ጋር ደግሞ plot የሚል አለ። Plot የሚጠቅማችሁ drawing ኣችሁን ከጨረሳችሁ በኋላ ወደ A3 paper ወይም ወደ A4 paper ቀይራችሁ ወደ ወረቀት print የምታደርጉበት ነው። ይሄንን drawing ሰርተን መጨረሻ ክፍል የምናየው ይሆናል። በዚህ መንገድ ማስተካከል ትችላላችሁ። እንደ መጀመሪያ file save ማድረግ መቻላችሁን አትርሱ። ሁልጊዜም በማንኛውም ሰዓት file save ለማድረግ save as click ታደርጋላችሁ። ከዛ በኋላ ይመጣላችኋል። የምታስቀምጡበትን ቦታ click ታደርጋላችሁ። ለምሳሌ desktop እያስቀመጥኩ ነው። ከ desktop ላይ እንዲቀመጥልኝ እያረኩ ነው። ስም የፈለግኩትን ስም መስጠት እችላለሁ ማለት ነው።
ይሄን ካደረግኩ በኋላ save ማድረግ እችላለሁ ማለት ነው። ይሄን ከማድረጋችሁ በፊት ግን top ላይ ያለችውን ማየት መቻል አለባችሁ። ይሄን ስታዩት ለምሳሌ drawing file name የለውም። ስለዚህ ከሰጠሁት በኋላ ሲቀየር እናያለን ማለት ነው። Save ካረኩት በኋላ እዚህ ጋር ተቀየረ ማለት ነው። AutoCAD 2007 local C desktop ላይ ነው የተቀመጠ ማለት ነው። User ነጋ የሚል አለ። ከዛ desktop ላይ ምን የሚል NHU የሚል file type ተሰጥቶታል ማለት ነው። ከዛ በተጨማሪ edit የሚል አለ። Edit ውስጥ ስትገቡ ለምሳሌ cut ለማድረግ፣ ኮፒ ለማድረግ፣ እንደገና erase ለማድረግ፣ select ለማድረግ ብዙ ነገሮች። View ደግሞ የሰራሁት drawing ካለ የሰራሁትን drawing view ወይም በደንብ መታየት ከፈለግኩ ለማየት የሚጠቅመኝ ነው ማለት ነው። View አሁን ለምሳሌ view አረግና zoom ማድረግ ከፈለግኩ zoom ማድረግ እችላለሁ ማለት ነው። ለምሳሌ ይሄን እንዳድርገውና zoom ማድረግ ከፈለግኩኝ እንደዚህ አድርጌ zoom ማድረግ እችላለሁ ማለት ነው። በዚህ መንገድ ይሄንን መስራት ትችላላችሁ። ያለበለዚያ እዚህ ጋርም ታገኙታላችሁ በ shortcut ወይንም pan ና እያደረጋችሁ ማየት ትችላላችሁ። ይሄን በምታደርጉበት ጊዜ ያሳያችኋል ማለት ነው። ማሳነስ ማሳደግ ስትፈልጉ cursor ሯን ወደፊትና ወደኋላ እያመጣችሁ መስራት ትችላላችሁ ማለት ነው። ከዛ በተጨማሪ insert አለ። Insert የሚያስፈልገው ለምሳሌ የሆነ ነገር ማስገባት ስትፈልጉ የሚጠቅማችሁ።
እሺ፣ በተጨማሪ format ላይ ምን ምን ነገሮችን ማግኘት እንችላለን የሚለውን ማወቅ አለብን ማለት ነው። አሁን ለምሳሌ እንደምታዩት format ውስጥ ነው ያለሁት። Format ውስጥ ገባ layer ኦችን ማስተካከል ትችላላችሁ፣ color ኦችን ማስተካከል ትችላላችሁ። እንዲሁም text style ኡን፣ text size ኡን ማስተካከል እችላለሁ። እንዲሁም dimension style ኡን ማስተካከል እችላለሁ። Table style ኡን ማስተካከል እችላለሁ። ከዛ በተጨማሪ ደግሞ በጣም important የሆነው unit ኡን ማስተካከል እችላለሁ ማለት ነው። ስለዚህ በዚህ መንገድ ማስተካከል ትችላላችሁ። ለምሳሌ layer፣ እዚህ ጋር layer የሚል አለ። ይችን layer click ባደርጋት የ layer ኡ interface ይመጣልኛል። ከዛ በተጨማሪ ደግሞ በዚህኛው ማስተካከል ካልፈለግኩኝ እዚህ ጋር layer የሚል አለ። Layer የምትለዋን click አድርጌ ማስተካከልም እችላለሁ ማለት ነው። ስለዚህ format ላይ ብዙ ነገሮችን ማስተካከል ትችላላችሁ። Color ኡን እዚህ ጋር ለምሳሌ color፣ የተለያዩ color ኦችን እዚህ ጋር መውሰድ ትችላላችሁ። እንዲሁም በተጨማሪ ምንም ማስተካከል text style ኡን እዚሁ ጋር በተመሳሳይ ማስተካከል፣ ለምሳሌ drawing እየሰራችሁ text የምትጽፉበት part ካለው text style ኡን እዚህ ጋር መጣችሁ ማስተካከል ትችላላችሁ። ከዛ በተጨማሪ unit ኡን እዚህ ጋር ገብታችሁ unit ማስተካከል ትችላላችሁ። Unit ኡን ስታስተካክሉ በሴንቲሜትር ነው፣ በሚሊሜትር ነው፣ በኢንች ነው የምሰራው የሚለውን እዚህ ጋር ገብታችሁ ማስተካከል ትችላላችሁ። Precision ኑን እዚህ ጋር ገብታችሁ ማስተካከል ትችላላችሁ። በዚህ መንገድ ማስተካከል ትችላላችሁ ማለት ነው። ለምሳሌ እዚህ ጋር architectural፣ ለምሳሌ type ኡ የምንጽፈው engineering ነው፣ architectural ነው፣ decimal ነው፣ ቁጥር ከሆነ decimal ይሆናል። ስለዚህ እነዚህን ነገሮች ማስተካከል ትችላላችሁ ማለት ነው። እንግዲህ ቀጣይ ያለው tools የሚለው ነው። Tools የሚለውን part click ስታደርጉ ብዙ አይነት ዝርዝሮች ይመጡላችኋል። ከእነዚህ ዝርዝር ውስጥ ለምሳሌ ምን የሚል አለ? እዚህ ጋር workspace የሚል አለ። ይህ workspace የሚለው ጥቅሙ 2D እና 3D ማድረግ እንችላለን ብያችኋለሁ። በተጨማሪ እዚሁም ጋራ tools መጣችሁ ይሄን workspace የሚለውን click አድርጋችሁ እናንተ 3D ከሆነ የምትፈልጉ ይሄንን 3D አድርጋችሁ መውጣት ትችላላችሁ ማለት ነው። ከዛ በተጨማሪ ካልኩሌተር የምትፈልጉ ከሆነ እዚህ display እንዲሆንላችሁ ከፈለጋችሁ ካልኩሌተር የሚለውን click አድርገዋለሁ። ይህን በማድረግበት ሰዓት ምን ያደርግልኛል? ካልኩሌተር ራሱ ይመጣል ማለት ነው። ለምሳሌ draw የምታደርጉበት part ወይም የምትቀናንሱት ነገር ካለ እዚህ ጋር ትመጡና ምን ማድረግ ትችላላችሁ? ይችን ትንሽ ወደታች ዝቅ ስታደርጓት ሁሉን ነገር ማግኘት ትችላላችሁ ማለት ነው። በዚህ መንገድ መስራት ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ command line ኑን ማጥፋት የምትፈልጉ ከሆነ command line የምንለው እዚህ ጋር ያለውን part ማለት ነው። ስለዚህ ይህን command line ማጥፋት ከፈለግ command line ይህን click አድርገውና ላጥፋልህ እያለኝ ነው። ማጥፋት የምትፈልጉ ከሆነ በዚህ መንገድ ማጥፋት ትችላላችሁ። በተጨማሪ መመለስ ከፈለጋችሁ ይህን ታደርጉና መመለስ ትችላላችሁ ማለት ነው። ስለዚህ
ብዙ ጥቅሞች አሉት። እያንዳንዱን ለማየት ጊዜ ስለማይበቃን እየገባችሁ check ማድረግ ትችላላችሁ ማለት ነው።
ምን ይላል? Drawing ይላል። Draw ይላል። So ይሄ draw area draw የምታደርጉበት ማለት ነው። ለምሳሌ ይሄ line ይላል። Line የምትሰሩበት ነው። እዚህ ጋር ቅድም ያሳየኋችሁ ወይም drawing toolbar ያልኳችሁ እዚህ ጋር ይቀመጣሉ ማለት ነው። ቀጣይ dimension style ይላል። Dimension measure የምታደርጉበት ነው። የሆነ drawing ብትሰሩ የዛን dimension measure የምታደርጉበት ነው። Angle ሊሆን ይችላል፣ circle፣ arc ሊሆን ይችላል። እነዛን ነገሮች measure የምታደርጉባቸው ነው። እሱን በተመሳሳይ እዚህ ጋር ማግኘት ትችላላችሁ። ያለበለዛ right click አድርጋችሁ ባዶ ቦታ ላይ ከዛ ACAD የምትለውን click አድርጋችሁ ምን ታመጣላችሁ? Dimension የሚል dimension ለምሳሌ እዚህ ጋር አለ። Dimension የሚለውን ስታመጡ ይሄን click ላርግና እዚህ ጋር ላስቀምጠው። በሁለት አይነት መንገድ ልታገኙ ስለምትችሉ ነው። እዚህ ጋር ምን ይላል? Dimension ይላል። ይሄኛው dimension እና ይሄኛው dimension ተመሳሳይ ነው። So በዚህ መንገድ dimension ኣችሁን measure ማድረግ ትችላላችሁ።
ከዛ በተጨማሪ በጣም important የሆነው help የምንለው ነው። Help የምንለው ለምሳሌ በዚህ drawing toolbar እና modify toolbar የምንለው toolbar ኦች አሉ። እያንዳንዶቹን command ኦች እንይዝና ለምሳሌ line እንዴት measure ማድረግ የማንችል ከሆነ help የሚለውን ነገር click በማድረግ እንዴት line measure እንደሚደረግ፣ line ን መስራት እንደምንችል ማየት ትችላላችሁ ማለት ነው። ለምሳሌ አሁን እኔ የ line ን measure line ን የመስራት know-how ከሌለኝ ምን ማድረግ እችላለሁ? ይችን help የምትለዋን click ስታደርጉ አሁንም drop down menu ናት። ስለዚህ እዚህ ጋር እንደምታዩት ብዙ ዝርዝሮች ይመጡላችኋል። የመጀመሪያውን help የምትለዋን click ስታደርጉ ታች ላይ ምን የሚል ይመጣላችኋል? Question mark ነገር ትመጣላችኋለች። ይችን question mark ነገር ምን ማድረግ እችላለሁ? Click ታደርጓታላችሁ ማለት ነው። ይህም በምታደርጉበት ሰዓት እንደዚህ አይነት interface ይመጣል። ይህ interface እንግዲህ እንደምታዩት እዚች ጋር search የምታደርጉበት ነው ማለት ነው። ለምሳሌ እናንተ line ን ከሆነ line ን የፈለጋችሁትን drawing toolbar ኦች ወይንም modify toolbar ኦችን እናንተ እዚህ ጋራ search ማድረግ ነው የሚጠበቅባችሁ። ለምሳሌ አሁን እኔ line ነው የምፈልገው፣ line እንዴት መስራት እችላለሁ የሚለውን ነው የምፈልገው። ስለዚህ line ብዬ መጻፍ ነው ማለት ነው የሚጠበቅብኝ። Line ስትሉ እዚህ ጋር ብዙ ዝርዝሮች ይመጣላችኋል። እኔ የምፈልገው አሁን line command ነው። ስለዚህ እዚህ ጋር እንደምታዩት line command የሚለው ይመጣል። ይህን click አድርግና ታች መጨረሻ ላይ display አድርግልኝ ወይንም እንዴት አድርጌ ነው የምሰራው የሚለውን display እንዲያደርግልኝ ነው የምፈልግ። ስለዚህ display የሚለውን click አድርጋለሁ። አሁንም display እችን click አድርጋለሁ። ይህን ካደረግኩኝ በኋላ እዚህ ጋር right side ላይ ምንድን ነው የምፈልገው፣ procedure ኡን ነው የምፈልገው፣ command ኡን ነው የምፈልገው የሚለው ይመጣል። ለምሳሌ አሁን እኔ እዚህ ጋር concept ይመጣል። ለምሳሌ ስለ line ያላችሁ concept ምንድን ነው የሚለውን እዚህ ጋር ምን ማድረግ ትችላላችሁ? አንብባችሁ መረዳት ትችላላችሁ ስለ line ያለውን concept። ከዛ በተጨማሪ procedure ኡን እፈልጋለሁ፣ line ን እንዴት መስራት እችላለሁ የሚለውን procedure እዚህ ጋር ያሳየኛል። ከዛ በተጨማሪ command ኡን ደግሞ እዚህ በተጨማሪ ይሄን command እዚህ ጋር ማንበብ ትችላላችሁ ማለት ነው። ስለዚህ እናንተ ምን ማድረግ ትችላላችሁ? ይሄን draw ለማድረግ ወይም line ን draw ለማድረግ procedure ተቀምጦላችኋል። ይህን በተመሳሳይ ተከትላችሁ ምን ማድረግ ትችላላችሁ ማለት ነው? Line ን መስራት ትችላላችሁ ማለት ነው። ውድ የቻናላችን ተከታዮች፣ እንግዲህ አሁን የሰራናቸው በሙሉ ጊዜ ወስደን ልናያቸው የሚገቡ ነገሮች ናቸው ማለት ነው። እኔ ባሳየኋችሁ ብቻ perfect እንሆናለን ማለት አይደለም። ስለዚህ እናንተ ባገኛችሁት አጋጣሚ ጊዜ ወስዳችሁ practice ማድረግ ይጠበቅባችኋል ማለት ነው። ይህ ከሆነ በ AutoCAD ጥሩ የሆነ profession ይዛችሁ ትጨርሳላችሁ ማለት ነው። ክቡራንና ክቡራት፣ እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። የተለያዩ ጥያቄዎች ወይም አስተያየቶች ካላችሁ በዚህ አድራሻ ማግኘት ትችላላችሁ ማለት ነው። እንዲሁም በተጨማሪ YouTube ላይ Ethio Best Engineering Solution ብላችሁ search በማድረግ እንዲሁም subscribe በማድረግ፣ like ወይም share በማድረግ ቤተሰብ መሆን እንችላለን ማለት ነው። Comment ላይ ያላችሁን አስተያየት ወይም ቢጨመር ቢቀነስ የምትሉትን ነገር ብትጽፉልኝ ይደርሰኛል ማለት ነው። ስለነበረን ቆይታ በጣም እያመሰገንኩኝ የዛሬ ፕሮግራሜን እዚህ ላይ ጨርሳለሁ ማለት ነው።